ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሐምሌ 14 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየ15 ቀኑ ቅዳሜ የሚቀርብላችሁ ከሙዚቃ ጓዳ ፕሮግራማችን ይከተላል። በዛሬ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ የቀረበውን ዝግጅት አሰምተን የመጀመሪያው ክፍል ፕሮግራማችን ፍጻሜ ይሆናል።
የኢትዮጵያ የልማት ባንክ በብድር ከሰጠው ጠቅላላ ገንዘብ ውስጥ ከ40% በላይ የሚሆነው ጨርሶ የባከነ መሆኑን አንዳንድ ምንጮች አጋለጡ። ባንኩ እስካሁን በብድር ከሰጠው 33 ቢሊዮን ብር ውስጥ 14 ቢሊዮን የሚሆነው ሳይመለስለት የቀረ መሆኑን የባንኩ ምንጮች ይገልጻሉ። ባንኩን ዕዳ ውስጥ ከጨመሩ ብድሮች መካከል ለጨርቃጨርቅ ፋብሪካዎችና ለእርሻ ልማት ማስፋፊያ የተሰጡ ብድሮችን ያካትታል። በቅድሚያ ምንም አይነት ማጣራት ሳይደረግበት ከ2 ቢሊዮን ብር በላይ የተሰጠው አይካ አዲስ የሚባለው የቱርኩ የጨርቃጨርቅ ፋብሪካ የመክፈያ ጊዜ ካለፈበት ቆይቷልም ተብሏል። አዳማ ላይ ተከፍቶ የነበረው ሌላ የቱርክ የጨርቃጨርቅ ፋብሪካ 800 ሚሊዮን ብር ከባንኩ ተበድሮ ባለቤቶቹ ከሀገር በመውጣት የኮበለሉ መሆናቸውም ተነግሯል። ከዚህ በተጨማሪ በጋምቤላ አካባቢ ነዋሪውን ሕዝብ በማፈናቀልና መሬቱን በመቀማት እርሻ ለማልማት ለጀመሩ የውጭ ባለሀብቶች ባንኩ ከሰጠው 5.6 ቢሊዮን ብር ውስጥ 3.6 ቢሊዮን ብር ሳይከፈል የቀረ መሆኑንና የተበላሸ ብድር ውስጥ መመደቡም ተነግሯል። ቀደም ብሎ ኤፈርት የተባለው የወያኔ የመዘርፊያ ድርጅት በመጀመሪያ ከኢትዮጵያ ንግድ ባንክ በብድር የወሰደውና በኋላ ወደ ልማት ባንክ የተላለፈው 1.7 ቢሊዮን ብር ብድር ቀልጦ መቅረቱ ይታወሳል። የሻዕቢያ አገዛዝ የአዲ አበይቶ እስር ቤት ኃላፊ የነበረውን ወዲ ከበደን በመባል የሚታወቀውን ሰው በቁጥጥር ስር ያዋለ መሆኑ ታውቋል። ወዲ ከበደ በሻዕቢያው መሪ ይሁንታ እስረኞችን ሲያሰቃይ የነበረ ጨካኝ ግለሰብ ሲሆን በአሁኑ ወቅት ለእስር የተዳረገበት ምክንያት ግልጽ ባይሆንም ኢሳያስ የራሱን ወንጀል በግለሰቡ ላይ ለማላከክ ሳይጠቀምበትም አይቀርም ተብሏል። ከዚህ በተጨማሪ ጀነራል ፊሊጶስ የተባለው የጦር አለቃ በሳዋ ወታደራዊ ማሰልጠኛ ካምፕ ውስጥ በቁም እስር እንዲቆይም መደረጉ ታውቋል። በሌላ ዜና ቀደም ብሎ አንዳንድ የጴንጤቆስጤ ሃይማኖት ተከታዮች የተፈቱት ሁለተኛ የጴንጤቆስጤ ሃይማኖት አልከተልም አላስተምርም በሚል ሰነድ ፈርሞ ሲሆን ሰነዱን ለመፈረም ፈቃደኛ ያልሆኑት በርካታዎቹ አሁንም በእስር ቤት ይገኛሉ ተብሏል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። የዚምባብዌው ፕሬዝዳንት በዚህ ወር መጨረሻ ላይ በሚደረገው አገራዊ ምርጫ የውህዳን ነጮችን ድምፅ ለማግኘት የምረጡኝ ቅስቀሳ መጀመራቸው ታውቋል። ፕሬዝዳንቱ በሚካሄዱት ቅስቀሳ መሬትን ከነጮች የመቀማት ዘመን ያበቃ መሆኑን ገልጸው በሚስተር ሙጋቤ የተከናወነው የመሬት ነጠቃ አገሪቱን ለበለጠ ድህነት፣ የኢኮኖሚ ድቀት ዳርጓታልም ብለዋል። በቅርቡ በተካሄደው የሕዝብ አስተያየት መለኪያ የአገሪቱ ፕሬዝዳንት ከዋናው ተቃዋሚ ከሚስተር ኔልሰን ቻሚሳ የሚለዩት በ3 ነጥብ ብቻ በመሆኑ የነጮችን ድምፅ ለማግኘት እየተሯሯጡ ነው ተብሏል። በኬንያ የተመሰረተው አልሂጂራ የተባለው ድርጅት ሽብርተኛ ተብሎ በአሜሪካ መንግስት የተፈረጀ መሆኑ ታውቋል።
ከ10 ዓመት በፊት በኬንያ ሶማሌዎች የተመሰረተው ቡድን ለአልሸባብ በይፋ ወጣቶችን ሲመለምል እንደነበረና ወደ ሶማሊያ ለመጓጓዝ መንገዶችን ሲያመቻች መቆየቱ ይታወቃል። ከ5 ዓመት በፊት በናይሮቢ ትልቅ የገበያ ቦታ ላይ የደረሰውን ጥቃት ያቀዱትና ያቀነባበሩት የአልሂጅራ አባላት መሆናቸውን የጸጥታ ባለሙያዎች ይገልጻሉ። በ2004 የተገደለው አብዱ ሮጎ የተባለው የሃይማኖት መሪ ቡድን ሲመሰረት መሪ የነበረ ሲሆን ከተገደለ በኋላም የመንፈስ መሪ ሆኖ መቆየቱ ይታወቃል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ለኔ እኮ አለኝታ ነሽ ውዲቷ ሙዚቃ፣ አንቺን ስሰማ ነው መንፈስ የሚነቃ። ካንቺ ተለይቼ ለመኖር አልችልም፣ ሙዚቃ ጋሻዬ የመንፈሴ ሐኪም። ስንቱ ባለቅኔ ተፈላጦብሻል፣ ሙዚቃ ሙዚቃ አንቺን ማን ይጠላል? የሰማይ አዕዋፍ የምድርም አራዊት ይደሰታሉ ሁሉም አዳምጦሽ በስሜት። ኑሪልኝ ሙዚቃ ያላንቺ ማን አለኝ፣ አንጎራጉራለሁ ሲከፋኝ ሲደላኝ። ስንቱ ባለቅኔ ተፈላጦብሻል፣ ሙዚቃ ሙዚቃ አንቺን ማን ይጠላል?
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ፣ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
እንደምን ሰነበታችሁ አድማጮቻችን። በዛሬው ከሙዚቃ ጓዳ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ ያዘጋጀነውን ፕሮግራም እናቀርባለን።
የኢትዮጵያ የባህል ሙዚቃ አሰራር በሶስት መልክ ተከፍሎ ሊታይ የሚችል ነው። እንጉርጉሮ፣ መዝሙርና ዘፈን በሚል። እነዚህ የተለያዩ ስታይሎች ወይም መንገዶች ለሁሉም የኢትዮጵያውያን ባህላዊ ሙዚቃዎች የሚያገለግሉ ናቸው። እንጉርጉሮ ግላዊ ስሜትን መግለጫ ሲሆን፣ መዝሙር ደግሞ በጋራ በህብረት በአንድነት ሆኖ የሚዘምሩት ነው። ዘፈን ትልቁና ለበዓላት የሚያገለግል ህዝባዊ ሙዚቃ ነው። በባህላዊ የዘፈን ጨዋታ ውስጥ መጀመሪያውና መጨረሻው በውል የሚታወቅ አይደለም። ቀዝቀዝ ባለ ስሜት ሳይታሰብ ጀምሮ በሞቀ ሁኔታ ሊጨርስ ይችላል። መጨረሻው እንደ ጨዋታው ግለትና ድምቀት ይወሰናል። አውራጁ ስሜት ውስጥ ከገባ ጊዜውን ሊያራዝመው ይችላል። ወይም በስሜት በተገፋ ሌላ ሰው ተራውን ተነጥቆ ጨዋታው ሊቀጥል ይችላል። በውል የሚታወቅ ማብቂያ የለውም። መጀመሪያው የዘፈን ስሜት ማብቂያውም የድካም ስሜት ብቻ ነው የሚሆነው። ይህ አይነቱ አሰራር በዘመናዊ አቀራረብ ዘዴ በመጠኑም ቢሆን ተሻሽሏል ማለት ይቻላል። ምንም እንኳ አንዳንድ ሙዚቃዎች መጨረሻቸውን በመደጋገም እስኪሰለች ድረስ ቢያቆዩትም መግቢያውና መጨረሻው እንዲታወቅ ግጥሞች ተወስነው እንዲቀርቡ የሆነበት ሁኔታ አለ።
የኢትዮጵያ ሙዚቃ ብለን የምንለው እንግዲህ በስታይሎች መንገዶች መቀራረብ ያደረገውን፣ የሪትም አጠባበቅ ስርዓት ውስጥ የገባውን፣ እንዲሁም በ mode ወይም ስልት የድምጽ ገደብ ውስጥ እንዲሰራ የሆነውን ወዘተ ማለት ነው። የሙዚቃ ውህደቱ የፈጠረው የ rhythm ባህሪ በተለይ በዘፈን ሙዚቃ style ላይ ጎልቶ ይታያል። 6/8 የሆነው rhythm በሀገር ውስጥ አጠራር ችክችካ ምት የሚባለው ለኢትዮጵያ የዘፈን ሙዚቃ ከፍተኛ መግለጫው ነው። በሌላ በኩል በእንጉርጉሮ style ውስጥ ምንም አይነት rhythm ምት አልነበረም። Rubato የሚባለው አይነት ነው። ከጊዜ በኋላ ግን rhythm እየተጨመረበት በመሄዱ ፈረንጆች rhythm and blues ብለው ከሚጠሩት የሙዚቃ መደብ ውስጥ ገባ። ለቅሶን በከበሮ እንደማለት ነው።
በተለያዩ ብሔረሰቦች መካከል ባለው የቋንቋ አጠቃቀም ልዩነት ከማሳየቱ ውጪ የኢትዮጵያ ሙዚቃ በአሰራር ስልቱ ሙዚቃዊ ህግጋትን በጋራ በመጋራቱ አልፎም ስነ ልቦናዊ አቀራረጹ አንድ መሆኑ ያገናኘዋል። በእነዚህ ምሳሌያዊ ሙዚቃዎች ውስጥ የሚቀርቡት ዜማዎች በአጋጣሚ የተወሰዱ ይሁኑ እንጂ ሁሉም የእንጉርጉሮ style ን የሚያንጸባርቁ ናቸው። ዋናው ዓላማ የዜማ አሰራሩን ባህሪ ተመሳሳይነትና አንድነት ለማሳየት እንዲቻል ግንዛቤ ለመፍጠር ነው። በቋንቋ መልእክቱ ወይም በቋንቋ ልዩነት ላይ ትኩረት ለመስጠት አይደለም። በየቋንቋዎቹ ውስጥ አላስፈላጊ የሆነ የፖለቲካ ቋንቋ አጠቃቀም ሊኖር ቢችል የዜማው ባህሪ የሚጠይቀውን የቅኔ አቀራረብ ዘዴ በመሳት ሊሆን ይችላል። ምክንያቱም ሀገራችን የዳበረ ባህል አላት ሲባል ለተለያዩ ሁኔታዎች መጠቀሚያ የሚሆን የተለያየ ዜማና style የፈጠረች በመሆኑ ነው።
ይህ የሙዚቃ ስልት የአቀራረብ ግድፈት ሲገጥመው ልክ እንደ የፍየል ወጠጤ ልቡ ያበጠበት ወደሚለው የቀረርቶ ዜማ ባህሪ መዛባት ደረጃ ይደርሳል ማለት ነው። ቀረርቶ ዜማ በየትኛውም ቋንቋ ተናጋሪ ባህላዊ ሙዚቃ ውስጥ በተለያየ አቀራረብ ይኖራል። ለዝሆን ገዳይ ያቅራሯል፣ ይዘፍኗል እንጂ ሙሾ አያወርዱም። የኢትዮጵያ ሕዝብ በአንድ አይነት ሳይኮሎጂ የእድገት ደረጃው በፈቀደለት መጠን የሙዚቃ ግንዛቤውን አስፍቷል።
ማንኛውም ሙዚቃ አጣጥሞ ማድመጥ የሚችል አድማጭ ቋንቋውን ባያውቀውም የዜማ ይዘቱን መረዳት አያዳግተውም። ይህ ለሁሉም ሙዚቃዎች የተሰጠ ጸጋ ቢሆንም በአብዛኞቹ የኢትዮጵያ ብሔረሰቦች ሙዚቃ ላይ የአሰራር ተመሳሳይነቱን በተለያዩት ምሳሌያዊ ሙዚቃዎች መገንዘብ እንደሚቻለው ሁሉ ስነ ልቡናዊ ትስስርን የፈጠረ መሆኑንም ማወቅ አያዳግትም። ለአንድ የከምባታ ተወላጅ ኢትዮጵያዊ ከአረብ ሙዚቃ ይልቅ መዲናና ዘለሰኛ ይስበዋል። የጉራጌ ሙዚቃ ለትግሬው፣ የአፋሩ ሙዚቃ ለአማራው፣ የአደሬው ሙዚቃ ለኦሮሞው ወዘተ ለጆሮው እንግዳ አይሆንም። ምን እንደሚል ማወቁ ብቻ ሳይሆን ምን እንደሚል መረዳቱ ደግሞ ቋንቋውን ስለቻለና ስላልቻለ ሳይሆን psychological ግንዛቤው ተመሳሳይነት ስለሚኖረው የሚፈጠር ነው። አንድ ትግሬ ስለ ምግብ ቤት ቢያስብ በአእምሮው ውስጥ የሚመጣው እንጀራና ወጥ ነው። አንድ አማራ፣ ኦሮሞ፣ ሀዲያ፣ ሲዳማ፣ ጉራጌ፣ ወላይታ የከተማ ሆቴል ምግቦችን ቢመኝ በተመሳሳይ ሁኔታ የሚያልመው ይህንኑ ነው። ይህ አይነቱ ሁኔታ ከሞላ ጎደል አንድ አይነትና ተመሳሳይ ባህላዊ ቅርጽ ያለ መሆኑን ያሳያል።
ምንም እንኳ የተለያዩ የባህል ምግቦች ቢኖሩም እነዚያ በገበያ ውስጥ ስለማይገኙ አያስቧቸውም። ለምሳሌ ገንፎ በሆቴል ውስጥ አይሸጥም፣ ስለዚህም ታሳቢ አይሆንም። የባህል ሙዚቃ ልዩነት አለ ሲባል እንግዲህ በተመሳሳይ መልኩ ምናልባት በ15% ስሌት ውስጥ በዘመናዊ ሕይወት ውስጥ ለመተርጎም አዳጋች የሆነውን አሊያም የእድገት መጓተትና በሁሉም ስፍራ አለመዳረስ ሳቢያ በርቀት የሚገኘውን ያም ማለት በገበያ ላይ ከሌላው ማህበረሰብ ጋር ግንኙነት መፍጠር ያልቻለውን፣ በሬዲዮ ሙዚቃዎችን ለማዳመጥ እድል ያላገኘውን፣ በዓላትን በጋራ ለማክበር ያልቻለውን፣ በጉርብትና ለመኖር በሰርግ፣ በሞት፣ በልደት ግንኙነት ለመፍጠር ርቀት ያገደውን ወዘተ በልዩ ልዩ ምክንያት ያልተገናኘውን ክፍል በዘመናት የተሰበጣጠረ አሰራርን በመከተሉ ሳቢያ ልዩነቱን ነቅሶ ማውጣት ይቻል ይሆናል። ስለሆነም የተለያየ የማሰብ ልዩነት እንዳለ አድርጎ መገንዘብ ግን ስህተት ነው። ይህ አይነቱ አነስተኛ ልዩነት እንኳንስ በርቀት ለሚኖረው በአንድ ከተማ በሚኖሩ ሀብታምና ድሃ መካከል ይፈጠራል። ሀብታም በሰፌድ ወይም በትሪ ላይ ስለማይበላ ስለ ሰፌድ ስለ ትሪ ቢዘፈን አይገባውም ማለት ሳይሆን ላይደሰትበት ይችላል። የባህል ግንዛቤያቸውና ልምዳቸው ስለሚለያይ ማለት ነው። በአንጻሩ የወላይታ ገበሬ ከመንዝ ገበሬ ጋር ወዘተ በግብርና አካባቢ በሚገኙ ቁሳቁሶች ላይ አጠራራቸው ባይመሳሰልም የግንዛቤ ችግር አይገጥማቸውም።
የኢትዮጵያን ሙዚቃ በምንም አይነት ሙዚቃዊ መለኪያ ቢወሰድ የይዘት ልዩነቱን አጉልቶ ለማሳየት የሚቸግረውን ያህል አንድነቱን ለማወቅ አይከብድም። የኢትዮጵያ ሙዚቃ ብለን የምንለው እንግዲህ ይህ አይነቱን በ mode፣ ስልት፣ በ style ና በ form ባንዱ ወይ በሌላ መልኩ ተቀናጅቶ ለዘመናት የዘለቀውን ነው። እነዚህን style ኦች እንዲለያዩ የሚያደርጓቸው ባህሪያት ምንድን ናቸው? የሚከተሉትን ዋና ዋና መለያዎች እንመልከት።
አንደኛ፣ እንጉርጉሮ በምት ወይም በሪትም የማይታጀብ፣ በጣም ዝቅተኛ በሆነ ድምጽ የሚዘመር፣ ራስን ለማጽናናት የሚያገለግል፣ አእምሯዊ እርካታ እንጂ አካላዊ እንቅስቃሴ የማያስፈልገው፣ የዜማም ሆነ የግጥም ገደብ የሌለበት፣ በአንድ ሰው የሚቀርብ፣ የድምጽ አጀብ የማይፈልግ ወዘተ ባህሪያት ያሉት ነው። በሙያተኞች ወይም በአዝማሪዎች ወደ አደባባይ ሲወጣ ግን በጣት ቋቋቴ ድምጽ መታጀብ በመጀመሩ ፈረንጆች rhythm and blues የሚሉትን አይነት ቅርጽ ያዘ።
ሁለተኛ፣ መዝሙር ማለት በህብረት የሚዘመር፣ ለሕፃናት፣ ለወታደር ሞራል መጠበቂያ፣ ለገበሬ የደቦ ሥራ የሚያገለግል፣ ለተማሪዎች ሰልፍ፣ ለሕዝባዊ ትዕይንት ጥቅም ላይ የሚውል፣ ለፖለቲካ መልእክት ማስተላለፊያ፣ ጀግኖችን ማወደሻ፣ አዘማመሩም unison የሆነ በአንድነት የሚዘመር ነው። በግል ሲቀርብም እንደ ቀረርቶ በዙሪያው አጃቢዎችን የሚያሳትፍ ነው።
ሶስተኛ፣ ዘፈን። ለበዓላት አከባበር፣ ለሰርግ፣ በአውራጅና በተቀባይ የሚከወን የዜማ አይነት፣ የተወሰነ refrain ወይም አዝማች ያለው፣ በግጥም መልእክቱ የተለያየ major minor scale የሚያስፈልገው፣ የድምጽ ገደብ የሚወስን ወዘተ ባህሪያት ያሉት ነው። በማንኛውም ኢትዮጵያዊ ሙዚቃ ላይ ይህን መለኪያ አበጅቶ መመልከት ይቻላል። ስለዚህም በዚህ መለኪያ መሰረት የሚከተሉትን ምሳሌያዊ ሙዚቃዎችን እናዳምጥ። በመጀመሪያ በእንጉርጉሮ style ውስጥ ያሉ ሙዚቃዎችን በተለያዩ ቋንቋዎች እነሆ። ምሳሌ 1፣ እንጉርጉሮ በኦሮምኛ።
Gegerraru laata, gegerraru laata, magaala shayee. Gegerraru laata, gegerraru laata, kalee sanan dabre. Kootu kootu jettee maaliif na yaamini, odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini, akka malee gaarree. Inna jeesa malee jamtu damiin baafne deechan jalaan baane guddicha luun horii waaqa malee maarree. Waaqa malee maarree hojirru alamii shiyaa shibirree. Shiyaa shibirree sumaatti dhaqu bakka duuti jirree. Bakka duuti jirree, bakka duuti jirree. Shirrii shirrii warra cimaadha gaariidha. Jabaadhuun manamaa jireenya gaariidha, duuti gaarii miti. Duuti gaarii miti, bofni koteen qabu garaachumaan loo'a. Marri maaliin loo'a, namni harkaan qabneef namni biyyaa ba'ee gaafa rakkoo bu'a. Gaafa rakkoo bu'a yaa muka baala hin qabne. Yaa muka baala hin qabne maltuu koreeti mukaan. Maltuu koreeti muraa bubbeen siraata malee nama biyyaa ba'ee. Bahee barbaadan qabu duuta waalan qabu sareetu nyaata malee. Gaafa harkaa qabanii magaala shayee gaafa harkaa qabanii. Mabartanyaa dhibbaa taphalidii Mawudaa dhiibbaa gaafa wayyoon hin jirree unkaan gandaniiti obboleessoo fiitu ijaan nama jibba. Biqilaana jeetee biqilaana jeetee garbuun addaatee. Biqilaana jeetee garbuun addaatee. Jabaadhu hojjedhu jabaadhu baradhu ijoollee Oromoo. Yeroon teenya taate nutu wal fakkaate.
በዚህ ሙዚቃ ውስጥ የአዘማመር ሁኔታው የመሰንቆው ቅድመ ገላጭና ውስጠ ገብ prelude ና interlude ቴክኒክ፣ ከሁሉም በላይ ደግሞ የዜማው ቃና አረህራሂ መሆኑ፣ ምት አልባ መሆኑ፣ ምንም ጭብጨባ ከበሮ የሌለው በመሆኑና በመሳሰሉት ሁኔታዎች የእንጉርጉሮ ባህሪያት ይገለጹበታል። በከፍተኛ ድምፅ መቅረቡ ግን የመዝሙርን ባህሪ ይጋራዋል። ምሳሌ 2፣ ዘለሰኛ በአማርኛ።
የኢትዮጵያ ሙዚቃ ስታይሎች ወይም መንገዶች እድገት ከዜማው ባህሪ ስንነሳ የመጀመሪያው እንጉርጉሮ፣ ሁለተኛው መዝሙር፣ ሶስተኛው ዘፈን፣ አራተኛው ዜማ የሃይማኖት መገልገያ ሆነው እናገኛቸዋለን። በዚህም ምክንያት ነው የአሰራር ባህሪ መደባለቅ ያጋጠመው። የኢትዮጵያ ሙዚቃ የአሰራር ፈሊጦች ወይም ስታይሎች እርስ በርሳቸው እየተደበላለቁ የሄዱ በመሆናቸው የመጨረሻው የእንጉርጉሮ ደረጃና የመጀመሪያው የመዝሙር ደረጃ ባህሪያቱን ለያይቶ ለማየት አስቸጋሪ ያደርጉታል። በዋናነት ግን ምት አልባ መሆናቸው ያገናኛቸዋል። ምሳሌ 3 እንጉርጉሮ ትግርኛ ወይም ጭራዋታ።
ዋጀሪታ ማለት የታለሽ ባለባ ማረ ፍርጫ ዝበል ልሕፀብ ለይብላ ከንብርለ ዓይና ፈሩይና ቆላ ዕንጉለ ራያ ጽቡቕ መሬት ላኽለ ቆለ ራያ መሬት ላኽለ ቆለ። ንግስና መወዝ ተዓሽከሮ ኣብ ገረ ወሪዳ ምኽሪተን ባጓሮ ክምስ ሓዲጋቶ በዚሐን መኻሮ ተኸዳኒት ጥልፊ መልጎም ዝወረሮ ኣላለላለላለይ ደመይ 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 ወልኩ ተለዓለ ሕማመይ ተሰዓረ እምበር ደግሜ ተጸመይ። ነውረየ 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 ነብሮ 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 ነውረየ ረኣኹ ከማ ኸልበለ ካብ ዓይነይ ዶ ካብ ስነይ ጎዲለ ጋገረለይ መንጠረለይ ደይለ በቲ ደለይ ትብልለ ጀብረ ደመየ ደመየ ነውረየ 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 ወይዛ ቆልዓ እዚኣ ኣነ ማወትዎ የነሳለውና። ተኾነንዮ ክንድና ኮልየን እሞ ዋጋ ክለ ዋጋ ሽደን ግበር ዋጋ ሽደን ግበር ዋጋ ሽደን ግበር። ዓይና ፍሩይ ደርግስና ጽሩይ
በእንጉርጉሮ ሙዚቃ ውስጥ የሚሰራ ቢሆንም በከፍተኛ ድምጽ የመዘመር ባህሪው ወደ መዝሙር ይጎትተዋል። ወደ ዘፈን style መሄዱ ሲስተዋል ደግሞ ይህ style በራሱ ሊቆም የሚያስችለውን ባህሪያት ሌሎች style ኦች ስለሚወስዱበት ያልተረጋጋ እንደሆነ ነው የሚያረጋግጠው። የሚከተለው ሙዚቃ የ cabaret ሙዚቃ style ን የሚከተል ይሁን እንጂ አቀራረቡ በእንጉርጉሮ ውስጥ ያለ ነው። በአውራጅና ተቀባይ ስልት የሚሄድ ሆኖ እንጉርጉሮውና ዘፈን style ኦች ተደባልቀው የቀረቡበት ነው። ምሳሌ 4 እንጉርጉሮ style አገውኛ።
ፈረክዳ ብርዘዋ
እ
ደውሲንጓ
ሹረ
የሽረኳ ክስነት ዋረነረ
እህ
አይ መቃበር ቅሉ አሽቅሉ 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 እንዳልም ወጎጅር ዋርድነራይ
ይርኘታ ይዛሽ ጥናቋ
ድቁራም መተትረረ እንደጎጅ ዋርነር ያልምዋ
አሶግረ።
የሚከተለው የቀረርቶ መዝሙር በሁለቱም ስታይሎች ውስጥ ያለ ነው። ሆኖም ግን መሰረቱ እንጉርጉሮ በመሆኑ ባህሪያቱ የእንጉርጉሮን ጠባይ ይላበሳሉ። ምሳሌ 5 ቀረርቶ በአማርኛ።
ነረደኑን ደና ደኑን እንዲያው ደና ደኑ ገምናናው ሰውዬን ተው በላቸው። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ወንድ ልጅ ሲከፋው ቤቱን ያዋዝዛል። ኧረ ተው በላቸው፣ ተው በላቸው፣ ኧረ ተው በላቸው፣ ኧረ ተው አንተ ሰው፣ ተው አንተ ሰው፣ ተው አንተ ሰው። ወይ እነዚህ አይመጡ ወይ እኛ እንሻገር፣ ወይ እኛ እንሻገር። ቦታው ጾም አደረ የእኒያ ሰዎች አገር። ገብናናው ሰውዬ ምነው ዳርዳር ማለት ይችን ሳር ቤቴን ይችን ስጎጆን አቃጥላታለሁ፣ አቃጥላታለሁ። ያጨሱ እየጨሰች ያለኝ ይመስላለሁ። ነረደኑን ደና ደኑን ገና በልጅነት ገና በቃሪነት ገና በልጅነት ገና በቃሪነት በቃሪነት እናቴ ደሂታን አባቴ ሞቶብኝ አባቴ ሞቶብኝ ከዛፍ ላይ ብወጣ ተዘነጠለብኝ ከድንጋይ ላይ ብሆን ተፈነገለብኝ። ምን መድኃኒት አለው ቀን ከጎደለብኝ? ኧረ ተው ተው፣ ኧረ ተው ተው በላቸው ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ መች ተወለድኩ። እናቴስ መች ወልዳኝ እኔስ መች ተወለድኩ። ከጠላቶቼ ጋር አብሬ እየዶለትኩ ገምናናው ሰውዬን እንዲህ ዳምኖ ዳምኖ የዘነበ እንደሆነ የዘነበ እንደሆን እንዲህ ጨሶ ጨሶ እንዲህ ጨሶ ጨሶ የነደደ እንደሆን የነደደ እንደሆን ያመዱ ማፍሰሻ ቦታ ወዴት ይሆን? ወዴት ይሆን? ወዴት ይሆን? ወዴት ይሆን?
በዛ ቁልቁለት በዛ ዳፋታ ዝው ዝው ሲል ሄዶ ጌታ በአንድ እጁ ብረት በአንድ እጁ ቃታ
እንጃ በላቸው የሚያረጉትን እስኪ እናያቸው። እንዲህ ሶስት ጊዜ ሶስት ጊዜ ዓለም ቀሪ ናት። ሶስት ጊዜ ተተተተተተተተ ተተተተተተተተ
እንዳበላተ እንዳበልማ እንዳበልማ።
ለደና ደኑን ደና አልባሹ።
የሚከተለው ሙዚቃ በ rhythm and blues መንፈስ በእንጉርጉሮና በ cabaret ሙዚቃ አሰራር መንገድ የተቀናበረ ከመሆኑም ሌላ የድምፁ ገደብ በሶስት አይነት መንገድ ሊስተዋል የሚችል ነው። የመጀመሪያው ክፍል በአዝማሪ አዘማመር ስልት የቀረበ ሲሆን፣ ሁለተኛው ደግሞ የመዝሙርን ባህሪ የሚጋራ ነው። ሶስተኛው ክፍል በእንጉርጉሮ መሰረታዊ አዘማመር ስልት ላይ ያተኮረ ከመሆኑም ሌላ የካባሬት ሙዚቃ ባህሪው ጎልቶ የሚታይበት ነው። ምሳሌ 6 የፍቅር እንጉርጉሮ።
አንቺኑ በማሰብ ሳዘግው መንገዱ አይኔም ሲንከራተት ዳገት ዝንዶለው ትዝታ በራሱን ማዕበል ሲያስዋኝኝ ልቤን ስርቅ አድርጎት ተክዤ ውሎ አለፍኩኝ። ልቤን ስርቅ አድርጎት ተክዤ ውሎ አለፍኩኝ። በሀሳብ ትካዜ ላይ ፍቅር ታክሎበት፣ በሀሳብ ትካዜ ላይ ፍቅር ታክሎበት መውጣት አቅቶኛል የትዝታ አንዳገት፣ መውጣት አቅቶኛል የትዝታ አንዳገት።
የሚከተለው ሙዚቃ የባቲ አቀላለጽ መንገድን የያዘ ነው። ይህ አይነቱ አሰራር በመጀመሪያ የተዋወቀው በካሳ ተሰማ ሲሆን በመቀጠልም ሙሉቀን መለሰ በዘመናዊ ሙዚቃ ውስጥ እንዲገባ አድርጓል። ምሳሌ 7 እንጉርጉሮ ወይም ብርቱካኔ ባቲ አቀላለጽ።
ብርቱካን በልቼ ሎሜ ሎሜ አገሳኝ፣ ብርቱካን በልቼ ሎሜ ሎሜ አገሳኝ፣ ብርቱካኔ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ብነሳኝ፣ ኧረ ሰው አለቀ፣ ሰው አለቀ በሏት፣ ሰው አለቀ፣ ሰው አለቀ በላት ብርቱካኔ። እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ ለሞትም ግድ የላት፣ እሷ ለታመመ፣ እሷ ለታመመ ለሞትም ግድ የላት። ስቻት ረስቻት ሆኜ እንደ ነገር የትቻት ረስቻት ሆኜ እንደ ነገር ብርቱካኔ በምን አስታወሻት ሲያመኛል ዛሬ፣ በምን አስታወሻት ሲያመኛል ዛሬ። ኧረ እንደምን አለሽ፣ ኧረ እንደምን አለሽ ዘመዴ እንደምን አለሽ። ኧረ ባቲ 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 ገንደልዮ፣ ኧረ ባቲ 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 ገንደልዮ፣ ይነጋል ይመሻል ሸጋ ልጅ እያየሁ፣ ይነጋል ይመሻል ሸጋ ልጅ እያየሁ፣ ሸጋ ልጅ እያየሁ። ኧረ ባቲ ባቲ፣ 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 አምባሰል አምባሰል እህል እየበሉ ሰው ወዶ አገርሽ ባቲ ነው የለው መገናኛ፣ አገርሽ ባቲ ነው የለው መገናኛ።
ከላይ እንዳየነው በምሳሌነት በቀረቡት በሦስቱ ብሔራት ሙዚቃዊ ባህል ማለትም በአማራው፣ በኦሮሞውና በትግሬው ውስጥ የእንጉርጉሮ ሙዚቃ አሰራር በተመሳሳይነት የሚታይ መሆኑን ነው። በሌሎቹ ብሔራትም በተለይም በደቡብ ኢትዮጵያ ባሉ ብሔረሰቦች ሙዚቃ ውስጥ ምንም እንኳ የመዝሙርና የዘፈን ሙዚቃ አሰራሮች ጎልተው ቢታዩም የእንጉርጉሮ ዜማም እንደ style አሰራር መንገድ በጥቅም ላይ የሚውል መሆኑን በበርካታ ሙዚቃዊ ማስረጃዎች ማሳየት ይቻላል።
የተከበራችሁ የፕሮግራማችን ተከታታዮች፣ ፍኖተ ዲሞክራሲ ሬዲዮ የሚያስተላልፈውን የሙዚቃ ትምህርታዊ ፕሮግራም እዚህ ላይ እያበቃ በሚቀጥለው 2 ሳምንት በሚቀርበው ተከታይ ፕሮግራም እስከምንገናኝ ደህና ሁኑ በማለት እንሰናበታለን። ጤና ይስጥልን። ደህና ቆዩን።
ትካዜ ሲይዘው ሰው ባንቺ ይጽናናል። እስኪ እንዳንቺ ፈዋሽ ከወዴት ይገኛል? ከወዴት ይገኛል? ከወዴት ይገኛል? ነፍሴ ወደደችሽ ጥሩነትሽን አውቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ። ስራሽ ተዘርዝሮ ብዙ ነው መች ያልቃል። ሙዚቃ ስሜት።